ግን የሆነ ቀን የሆነ ነገር የሆንከ ቀን በዙሪያ ያሉ ሰዎች በሙሉ ይበተናሉ። የዛኔ ባለቤትህ ናት አብራ የምትሆነው። ችግርህን፣ መከራህን፣ ሁሉ ነገር የምትጋፈጠው ባለቤትህ ነች። ይህንን ነገር ደግሞ አእምሮ ውስጥ እንዲቀር እፈልጋለሁ። የነገ ተስፋህም በቃ ብርሃንህም እሷ ናት። ከምን ውስጥ እንደወጣችሁ እኔ ስለማቅ እንደዛ ያሳለፋችሁ ሰዎች ዛሬ ተመቻቸ አብርሃም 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 የሚል ሰው ሲበዛ፣ በዙሪያ ሰዎች ሲበዙ ደስ ሊልህ ይችላል። ነገ ግን የሆነ ነገር የደረሰብህ ቀን አጠገብ የሉ። አጠገብ የምትሆነው ሚስት ብቻ ናት፣ ማንም አይደለም። የገዛ ቤተሰቦች ሊርቁ ይችላሉ። መጣ ብለው ምናምን ሊደበቁ ሁላ ይችላሉ። ወንድሞች ምናምን ሊደበቁ ይችላሉ። እኔ ልደበቀ እችላለሁ። የለም በቃ ይሄ አሁን ሊለምነኝ ነው ብዬ ልደበቀ እችላለሁ። ይህ በሰዋዊ ደረጃ ሁሉም ዓለም ላይ ያለ ነገር ነው። ስታጣ ማንም አይፈልግህም። ያጣህ ዕለት ግን ባለቤት አብራ ትሆናለች። ምክንያቱም ከዜሮ ስትጀምሩ አብራህ ነበረች። ሀ ብለህ ስትጀምርም አብራህ ነበረች። So እኔ በእናንተ ተስፋ አልቆርጥም።
السلام عليكم ورحمة الله وبركاته። ውድ ቤተሰቦች ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። እንግዲህ መግቢያው ማርክን ያረኩላችሁ እውነት ለመናገር በመጀመሪያ ደረጃ ማሻላ ብያለሁ። ማሻላ በሉ ማለት ነው። ማሻላ ተባረክ ረህማ ማርክዬ፣ አላህ እስከ መጨረሻውም እንደዚህ መልካም ነገር ያደርግህ። በቃ እኔ እንጃ የሚናገረውን ንግግር ማለት ነው። ይሄ እቺ part ስንት ጊዜ መሰላችሁ ይጂ ያየሁት ማለት ነው። ደጋግሜ ነው ያየሁት ማለት ነው። እና ለአብርሽ የሚገባው ከሆነ ይሄ ነው የሚገባው ለአብርሽ ማለት ነው። ነገር ግን አንዳንድ ሰው ለራሱ ብሎ ሲናገረው፣ ለራሱ ብለን ስንጮህ እኛ ወይም ከሱ ጋር እራት የምናገኝ ወይም ደግሞ ምሳ የምናገኝ በቃ ለራሳችን የሚያጌጥልን ነው የሚመስለው ማለት ነው። በተለይም ደግሞ more audience ኦቹ ማለት ነው፣ የእሱ audience ኦች ማለት እኛ አብርሽን ከምንም በላይ ከፍ ብሎ ከሚስቱ ጋር ነው የሚያምረው እንጂ ከማንም ጋር የሚያምር አይደለም። በነገራችን ላይ አብርሽ ምን እንዳለ ታውቃላችሁ? በቃ ሆኖ በአይምሮ ላይ የተቀረጸ ነገር አለበት። እሱንም የተቀረጸበት ነገር ምን እንደሆነ ታውቃላችሁ? እኔ አልፈራም ማለት ነው። የመጣ ነገር ይምጣ ማለት ነው። በቃ በአይምሮ ውስጥ ብቻ መስራትና ማግኘት ነው የሚያስበው ማለት ነው። እሱ ተሰደበም ተባለም፣ እናቱም ተሰደበች፣ ልጁም ተረገመ፣ ራሱም ተረገመ። በቃ ምንም መስሎ አይታየውም። የትኛውም ነገር ቦታ አይሰጥም። እሱ በቃ ሆነ ብሎ ቦታ የሚሰጠው ከማንም ሴትም ጋር ይምጣ ከወንድም ይምጣ አሉባልታውን በቃ ሰው ምን ይለኛል የሚባል ነገር ባይምሮ የለም። እኔ ሳስበው ማለት ነው አሁን እና አብርሽ ይሄንን ደረጃ የሚሄድበት ተስፋ የሚቆጥርበት ነገር እኔ እንጃ። ሞሮኮ ቢባል ከመጀመሪያ ጀምሮ ጥፋቱን አንድ ባንድ ቢዘረዝር እዚህ ጋር ጥፋት ሩታ ጋር ምንም አይነት ጥፋት የለም። ምንም አይነት ጥፋት የለባትም ስል ሩታ ምንድን ነው አብርሽ ባመጣቸው ነገሮች ነው ያጠፋችው። በቃ አንዳንዴ እልህ ትጋባሉ አይደል? ለምን እሱ ሲያረግ እኔ አላረግም? ለምን እሱ በድሎኝ እኔ ዝም እለዋለሁ? ይሄ በእኛም ያለ ነው አይደለም? ባልና ሚስት እኛ በጓደኛ ማሞች ወይም ሶስት አራት ጓደኛ ማሞኖች ሁለቱ የሆነ ነገር ቢያደርጉ ቢበድሏችሁ እሷ እየበደለችኝ እኔ ዝም ለምን እላታለሁ? More እዚህ YouTuber ኦች ውስጥ ከምንሰራ ውስጥ ብዙ እንደዚህ አይነት ነገር አለብን። ግን አብርሽ በቃ ታውቃላችሁ፣ አይምሮ ውስጥ ያለው ሴት ነው። በቃ በሩታ ብቻ ታስሮ ትዳሩን ይዞ ለመቀመጥ አይፈልግም፣ መከበርን አይፈልግም። ለምን እንደሆነ እኔ እንጃ። አንድ ሰው እኮ አንድ መልካም የሆነች ሴት፣ ጥሩ የሆነች ሴት፣ በቃ ዓለም ላይ የምትወደድ ድንቅ የሆነች ሴት ካለችው በቃ ቤቱ እንዴት ነው ማይዘው ወንድ ልጅ ማለት ነው። ምክንያቱም እቺ ሩታ ስትመጣ አመጣጧ ራሱ ስታውቁ ሩታ እውነት ለመናገር ማለት ነው፣ እውነቴ ነው የምላችሁ ከመጀመሪያ ጀምሮ እስካሁን ያለ ነገር እኔ እንጃ ሩታ ንጹህ ናት ነው የምለው። ለምን እንደሆነ ታውቃላችሁ? ንጹህ ናት የመጀመሪያ አመጣጧ ትክክል ስለነበረ ማለት ነው። ምክንያቱም እውነተኛ ነገር ስላልሆነ ማለት ነው። ሚዲያ ላይ የመጣችበት የጠየቀችበት አብርሽ ጋር እንዴት ሆና እንደቀረበችበት ስላየችው ቪዲዮ ላይ ስላያችሁ ነው እንጂ ከካሜራ ጀርባ ሌላ ነው። የምታውቁ ልጆች ብዙዋችሁ አላችሁ፣ እኔ አልናገርም እንጂ ማለት ነው። እና ሩታ more ከአብርሽ ከተጨመረች በኋላ አንዳንዶች ነገር በቃ መዋሸት፣ መናገር እንደዚህ ያረግን ያን ያረግን በማለት ለመደች እንጂ እውነቴ ነው የምላችሁ። ሲቀጥል እንዳለው ማርክ በቃ ማርክ ዛሬ የተናገረውን ነገር ሰምታችኋል። More እኔ በምክንያት ነው ቅድምም ጀምሬ ካያችሁኝ ቪዲዮ በደንብ ከሰማችሁት ማለት ነው፣ ማርክ ምንም ምንም ነገር ይሁን እናቱን ስለሚወድ ነው ሴት ልጅ ማክበር አለባት የሚለው የማይስበው ብዬ ተናግሬያለሁ። ምን አለ ዛሬ ማለት ነው ማርክ፣ more እርጉዝ ባትሆን እንኳን ሴት ልጅ ስለሆነች ሴት ልጅ በዚህን አክል መገፋት የለባትም። አያቸዋ፣ በቃ የሚያስብ ወንድም ማለት እንደዚህ ነው ማለት ነው አብርሽ። ነገር ግን እኔ እንጃ በቃ ምን ብዬ እንደምነግራችሁ አላውቅም። ሁሌም አብርሽ አብርሽ ስል ደግሞ አስጠላኝ። አሁንስ እንደው ሰለቸኝ ማለት ነው። እና አብርሽ እዚህ ጋር ቢመከርም ቢነናገረውም ቪዲዮን ቢሰራበት ለራሱ ጥቅም ነው እንጂ ለማንም አይደለም። በህይወታችሁ እስቲ የአብርሽን ቤት ሂዳችሁ እዩ። የማን ማንም ይዋጋለት more ጀግና የሚሉት፣ አንበሳ የሚሉት፣ በቃ የተለያየ ነገር የሚሉት ሰዎች ሰላም ባለን ሰዓት more የአንድ ሰው ዩቱብ የመዳምን ቅመም ዩቱብ share አድርጎ አያውቅም። ለምን ይመስላችኋል share ማያደርገው ማለት ነው? ምክንያቱም ቦታ ስለማይሰጠን። ቦታ የሚሰጠው ለሀገሩ ልጅ፣ ለጎረቤቱ ልጅ፣ ልክ እንደሱ ለሚዋሹት ትዳሩን የሚያፈርሱበት። ዛሬ ደግሞ የሆነ ሰው የሆነ ነገር ሰምቶ ለአብርሽ የሚናገር፣ የአብርሽን ሰምቶ ደግሞ ለሩታ የሚናገር፣ በቃ እንደዚህ የሚጨማላለቁ እርስ በርሳቸው ማለት ነው። እንደዚህ የሚቦኩ ናቸው የሚያግዘው እንጂ ወጣ ላለ ሰው ምንም ነገር ፋይዳ የለም። እኔ አይቼ አላውቅም፣ ይቅርታ አድርጉልኝና ማለት ነው። እኔ ብዙ ሰው እኛ እንደውም ሞርተውን ከናብርሽ ቅርብ ጊዜ ነው እንደውም የተቀራረብ ነው ማለት ነው። እና ያንን ነገር አያደርግም። ይሄንን ነገር ደግሞ መጀመሪያ ከቤት ይጀምራል። መልካምነት እስቲ በእኛ በሙስሊም ማለት እኔ እንጃ more እንኳን እቤት ውስጥ አሁን ራሱ እኔ መዳሜ ቤት ምሰራበት ቤት በእኛ በዲናችን ማለት ነው መጀመሪያ ማለት እቤቷን እኔ ካለው፣ እኔ በጣም ምስኪን ከሆንኩ፣ ምለብስ ነገር ከሌለኝ፣ የሆነ ነገር ከሌለኝ እና ልብስ ትርፍ ልብስ ካላት እኔን ሳሰጠኝ ለእኔ ሳሰጠኝ አውጥታ ለውጭ ሰው መስጠት አትችልም። መጀመሪያ እቤት፣ ከቤት ከተረፈ በኋላ ለውጭ ሰው ነው የሚለው። እርግጠኛ ነኝ ክርስቲያንም ተከታይ ሃይማኖቶች እንደዚህ እንደሆነ አውቃለሁ። ነገር ግን ምናለ ለቤቱ ሳይለፋ ለውጭ ሰው መልፋት፣ ውጭን ሰው ድሮ አብርሽ ቡታጀራ እያለ ሩታ ሳትመጣ በፊት ማን ዞር ብሎ ያየው ነበር? ማንም አያየውም ነበር። ነገር ግን ዛሬ በሩታ ስም ተነገደ፣ በሩታ ስም ሩታ ረቀሰች፣ እንባ ረገፈች። ያንን ሁሉ ረስቶ ይህን ሁሉ ውለታው ይኸው ማርክ አለ እኮ፣ ቢከፋውም ቢደላውም ቢርበውም ቢጠማውም ሩታ ናት እንጂ የምታዋጣው ለአብርሽ ማንም አያዋጣውም። ነገ አላህ አይበለውና ማለት ነው እዚህ የመዳም ቅመሞች በየአንዳንዱ ቤት ዋይፋይ ተዘግተዋል፣ የለም በቃ አልሰጥም ብል የሆነ ነገር አዋጅ ብሎ ቢወጣ ማነው ለአብርሽ ካርድ እየገዛ በየቀን ቀኑ 50 50 ብር በየወሩ ማለት ነው። ቢያንስ በወር 50 ብር ይሞላል። 50 ብር እየሞላችሁ ማለት ነው። ማናችሁ ነው እንደዚህ የምትደግፉት ማለት ነው? እንደውም 50 ብር ዩቱብ ካያችሁ፣ ቲክቶክ ካያችሁ፣ የሆነ ነገር share ካረጋችሁ 50 ብር ራሱ አንድ ወር አይቆይም ማለት ነው። 15 ቀን እንደዛ ነው የሚቆየው ማለት ነው። እና ምን ልላችሁ ፈልጌ ነው ማለት ነው፣ ዛሬም ሆነ ነገም እውነቴ ነው የምላችሁ ከሩታ ጎን እንድትቆሙ፣ ሩታን እንድታግዟት። እርጉዝም ባትሆን ሴት ልጅ ናት። ሴት ልጅ ማልቀስ የለባት። ምክንያቱም ሴት ማለት እናት ናት፣ ሀገር ናት፣ የሁሉም ዓለም ናት ማለት ነው። እና በማርክ የተማር ማለት ነው አብርሽ በማርክ የሚናገርህን ማርክ የሚያወጣውን ከአንደበቱ እንዴት እንደሚጣፍጥ ማለት ነው። አላህ ይጠብቅህ በዚሁ አጋጣሚ ማለት ነው። እና እንደዚህ አይነት ነገር አለ ማለት ነው። ማሄዱ ችግር የለውም ይሂድ። ሲቀጥል ደግሞ ውድ ቤተሰቦቻችን አብርሽ እንኳን ሊወጣ ማለት ነው ለሽንቱ ደጅ አይወጣም ማለት ነው። ልብ የለውም እኮ። ልብ ቢኖረው እኔ እንደው እኔ እንጃ የእኔ ጉርድ ነው ማለት ሰው ካልሄደ ማለት ነው። በቃ ሴታ ሴት እያልኩ ነው የምጠራው ማለት ነው። እውነት ይሄንን ነገር ካላረገው ማለት ነው። ምክንያቱም ሩታ ልታለቅስ ነው የሚፈልገው። ሩታን እንዲያስለቅሳት እንድትለምነው ለምናው ገባች እንዲባል ነው የሚፈልገው። በቃ ሁሌም የበቀንም ተናግሬያለሁ እኔ አልፈራም። ሁሌም የበላይ ነህ እንዲባል ነው የሚፈልገው እንጂ ለትዳሩ ዝቅ ማለት እንደ ወንድ ቤቴ ነው ትዳሬ ነው የራሱ ጉዳይ፣ ሴት ያቺ ምን ታደርግልኛለች፣ እቺ ምን ታደርግልኛለች የለም። እና በሴት ተጠምደዋል አብርሽ ማለት ነው።